ሰላም ጤና ይስጥልን ክቡራትና ክቡራን የመረጃ ቲቪ ተከታታዮች፣ እንግዲህ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። ጤና ይስጥልን እስክንድር ነጋ፣ ጋዜጠኛና የሰብአዊ መብት ተሟጋች።
እሺ ጤና ይስጥልኝ። ጤና ይስጥልኝ።
እንግዲህ ያው እንኳን ደህና ቆየህ ነው የምንለው፣ ወደ ቢሮ ነው የመጣ ነው።
እኔም እንኳን አመሰግናለሁ። እናንተም እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ የተወሰኑ ሀሳቦችን እንለዋወጥ። እንግዲህ በቀጣይ ጥቂት ቀናት ደግሞ ጋዜጣዊ መግለጫ ስላላችሁ ከዛ በፊት ስለሆነ የመጣ ነው። እስቲ ባለፈው ቅዳሜ ዕለት መጋቢት 21 ላይ አንድ የተፈጠረ ነገር ነበር እና ለጋዜጠኞች ጋዜጣዊ መግለጫ ለመስጠት ተዘጋጅታችሁ ግን ያ ሳይካሄድ ቀርቷል። ምንድን ነው? እስቲ ሂደቱን አውራን።
ያው እንግዲህ እንዳልከው አንድ ጋዜጣዊ መግለጫ ለመስጠት እቅድ ተይዞ ነበር። ያንን በዛ እቅድ መሰረት ራስ ሆቴል ሄደን ክፍያ ፈጽመን ያው አስታውቀናል። ይሄ ማክሰኞና ሮብ አካባቢ ይመስለኛል መጀመሪያ አስታወቅን እና ለቅዳሜ ነበር ቀጠሮ የተያዘው። ቅዳሜ ዕለት ያው እስከ ዓርብ ድረስ ምንም ሰላም ነበር። ሐሙስ ዕለት ግን ክልከላ እንደመጣ ከዛው ከራስ ሆቴል ተደውሎ ተነገረን። ያን ጊዜ እኛ የሚመለከታቸውን የመንግስት አካላት ይህም በዝርዝር እንመጣበታለን፣ ክልከላውን አስመልክተን አሳውቀናል። አሳውቀን ቅዳሜ ጠዋት ስንሄድ ጋዜጣዊ መግለጫውን እናደርጋለን ብለን ነበር የሄድነው። እንከለከላለን የሚል ግምት አልነበረንም። እንደምታውቀው ጋዜጣዊ መግለጫ በህወሓት ዘመን እንኳን ችግር ብዙም አይገጥምም። እኔ ተሳስቼ ሊሆን ይችላል። እኔ ግን እስከማውቀው ድረስ ማንም ጋዜጣዊ መግለጫ እንዳይሰጥ የተከለከለበት ጊዜ አላስታውስም። ሆኖም ግን ህዝባዊ ስብሰባዎች ይከለከሉ ነበር፣ ሰላማዊ ሰልፎች ይከለከሉ ነበር። ጋዜጣዊ መግለጫ ላይ ግን ብዙም ችግር ያለ አልመሰለኝም ነበር። በነገራችን ላይ ይሄንን ስል የህወሓት ዘመን ከዚህ ዘመን ይሻላል ማለት አይደለም። የህወሓት ዘመን እርቃኑን የቀረ አምባገነናዊነት የነበረበት ዘመን ነው። እርቃኑን የቀረ በአፍሪካ ውስጥ እጅግ አስከፊ ከሚባሉት አምባገነናዊ ስርዓቶች ባለቤት ነው ህወሓት። ስለዚህ ከዛን ዘመን ጋር ይሄን ዘመን እያነጻጸርኩት አይደለም። ይሄ በጣም የተሻለ ወቅት ላይ ነው ያለነው አሁን በዚህ ባለፈው አመት ውስጥ። ሆኖም ግን እቺ ስህተት በዛን ዘመን እንኳን ያልተፈጸመች መሆኗ እኔ ያሳዝነኛል።
እንደው የተሰጣችሁ ነገር አለ ስብሰባ ወይ ጋዜጣዊ መግለጫ? እንግዲህ ያው አሁን እንኳን በምንከተለው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ላይ የሀሳብን በነፃ የመግለጽ መብት ያለ ገደብ የተሰጠበት ሁኔታ አለ። ምናልባት አንዳንድ እክሎች ካልሆነ በስተቀር ነው የሚለው እንግዲህ አሁን በህገ መንግስቱ አንቀጽ 29 ላይ። እነዚህ ጋዜጣዊ መግለጫዎች ደግሞ አሁን ቅድም አንተም እንዳነሳኸው በምንም ተአምር የማይከለከሉ መብቶች ውስጥ ናቸው። ምክንያቱም ሰው በቤት ውስጥ የሚያደርገው ነገር ማሳወቅ ብቻ ነው የሚጠበቅበት እና ለእሱም ቢሆን ለራሱ ደህንነት በሚል ነው ሊያሳውቅ የሚችለው እና የተሰጣችሁ ትክክለኛ በዚህ ምክንያት ነው በዚህ በዚህ የተባለው ነገር አለ?
አይ በደፈናው ልመልስልህ፣ ዝርዝሩን ሮብ ዕለት እንመጣበታለን። በወቅቱ ምንም የተሰጠን ነገር የለም። ምንም የሰማነው እኛ የምናውቀው ፖሊስ በር ላይ ሆኖ ሲመልሰን ነው። እንዳልኩ ዓርብ ዕለት ደግሞ ራስ ሆቴል እንትኑ የአስተዳደሩ management team ኡ ደውሎ መከልከሉን፣ ከዛ ባሻገር በዚህ ጉዳይ ላይ እንደናንተ ሁላችንም አብረን የሰማነው በመንግስት ሚዲያ ላይ የተሰጠውን ማብራሪያ አብረን የሰማነው። ለማንኛውም ይህም በዝርዝር እንመጣበታለን። ምን ተባለ፣ የቀረበው ምክንያት ምን ነበር የሚለውን በዝርዝር እንፈትሸዋለን። ይህን የምንፈትሸው በትንሽ ነገር ውስጥ ትልቅ ነገር ስላለ ነው። በትንሽ ነገር ውስጥ ስለ ትላልቅ ነገሮች ይገለጻሉ እና ዝም ብሎ የሚናቅ ነገር አይደለም። ያቺ ቅዳሜ ዕለት የሆነችው ነገር እና ያንን በስፋት እንሄድበታለን ሮብ ዕለት እና በአንክሮም ደግሞ ተንቆ መተው ያለበት እንዳልኩት ትንሽ ነገር ነው ተብሎም መተው የሌለበት ጉዳይ ነው ብዬ አስባለሁ።
መልካም። እንደው በዚህ በተለይ ደግሞ ባልደራስ ህዝባዊ ስብሰባ ከተደረገ በኋላ ከዛ በኋላ ደግሞ በየክፍለ ከተማው የራሳቸውን እንቅስቃሴ ለማድረግ መጋቢት 15 ደግሞ አቃቂ ክፍለ ከተማ በመድን ዲኮር አዳራሽ እንደዚሁ ጥሪ ተደርጎ ነበርና እንደው ያስ በምን ምክንያት ቀረ?
ያው እንደምታየው ነው፣ አሁን እንዳልከው ነው።
እኛ ወዲያው ነው ወደ ህዝብ የሰጠን አደራ ተቀብለን ወዲያው ወደ ትግበራ ለማድረግ እንቅስቃሴ ነው የጀመርነው። ከዛን ቀን ጀምሮ ይኸው ችግር ላይ ነው ያለነው። ከዛች ስብሰባውን የመጀመሪያውን ስብሰባ ለማድረግ ተቸግረን ነበር። ስብሰባ ከወጣን በኋላ ተቸግረናል። እስካሁንም ድረስ በችግር ውስጥ ነው ያለነው እና ይሄንን በዝርዝር እንትን ላለን እናስቀምጣለን። ሮብ ዕለት እናስቀምጠዋለን እና ዝርዝሩን ለዛ ልተወው። ለማንኛቸውም ግን እንደው በደፈናው ማለት የምፈልገው ምንድን ነው፣ ሁላችንም በአንክሮ ልንከታተለው የሚገባ ጉዳይ ነው። ከበስተጀርባው ቅድም እንዳልኩት ብዙ ነገር የሚናገር ስለሆነ ከወዲሁ ደግሞ ልናርማቸው የምንችላቸው ነገሮች ስላሉ ማለት ነው። ለውግዘት አይደለም፣ ለማውገዝ አይደለም፣ እንደዚህ ተሰራ ብለን ለማጥላላት አይደለም። ማንኛቸውም ነገር ያው በሰዎች ነው የሚሄደው። ሰዎች ደግሞ ፍጹም አይደለንም። ስለዚህ ስንንቀሳቀስ ስህተቶች ይፈጽማሉ። እነዛን ስህተቶች ከወዲሁ ተማምነን እንዲታረም በሚል መንፈስ ነው እንጂ ራሳችንን መልአክ አድርገን አቅርበን ሌላውን ሰይጣን አድርገን ለማቅረብ አይደለም። እኛ ራሳችንን ፍጹም አድርገን ሌላውን ጎደሎ አድርገን ለማቅረብ አይደለም። ግን ትንሽ ምልክት ትንሽ ስህተት ከታየች ይህችን ስህተት ከወዲሁ ሳታድግ ከወዲሁ ካረምናት ትልቁ የምንፈልግ ሁላችንም የምንስማማበት ነገር አለ። ያ የምንስማማበት ነገር ይህ የሽግግር ሂደት ይህ የዲሞክራሲያዊ ሽግግር ሂደት እንዲሳካ ነው። በዚህ ላይ ልዩነት የለንም። በዚህ ላይ ልዩነት የለም። ይህ የዚህ የምክር ቤቱ ፍላጎት ነው። ውክልና የሰጠን ህዝብ ፍላጎት ነው። ስልጣን ላይ ያለው የኢህአዴግ አመራርም ፍላጎት ነው። በዚህ እንገናኛለን። ይሄ ነው ትልቁም ደግሞ ስዕል ይሄ ነው። ይህንን የዲሞክራሲያዊ ሽግግር ሂደት ስኬት ለማድረግ እዚህ ጋር የተፈጠረ ነገር አለ። እንደገና ተለቅ ባለ መልኩ እንዳይፈጠር ስር እየሰደደ እንዳይሄድ ከወዲሁ የሚስተካከሉ ነገሮች አሉ ብዬ አስባለሁ። ይህንን እንዳልኩት ሮብ ዕለት በሰፊው እንሄድበታለን።
መልካም። ሮብ እንዳልከው ጋዜጣዊ መግለጫም ስላላችሁ በሰፊው እኛም እዛው ተገኝተን ሀሳቡን እንቀበላለን። እንደው ግን በተለይ አሁን አሁን ሰሞኑን እየተነሱ ያሉ ሀሳቦች አሉና ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ አዲስ ወግ መድረክ ላይ ተገኝተው የተናገሩት ንግግር ነበርና ባልደራስ ምናምን እየተባለ የሚባለው ነገር በግልጽ ወደ ለየለት ወደ ጦርነት የሚያስገባን ነገር ነው የሚል ነገር ነበርና ኮሚቴው ይህንን እንዴት አየው?
አሁንም ቅዳሜ ዕለት አዲስ አድማስ ያልኩትን ነው የምደግምልህ።
እሺ።
የኢትዮጵያን አንድነት አንስተዋል። ስለ ኢትዮጵያ አንድነትን አንስተዋል። ከዚህ ጉዳይ ጋር ይህን ሲያነሱ በዚህ ደግሞ ትልቁ ጉዳይ ያስተሳስረናል። ስለዚህ እሳቸው የኢትዮጵያ አንድነትን የሚነካ ነገር ነው ስላሉ እኛ በጣም አሳስቦናል። ምንም በዚህ ላይ እንትን የለም፣ አሳስቦናል። ቁጭ ብለን ተገማግመናል። ገምግመን ውጤት ላይ ደርሰናል። ያንን ውጤት ሮብ ዕለት ይፋ እናደርጋለን። ግን እንደገና መድገም የምፈልገው ምንድን ነው፣ አዲስ አድማስ ላይ የተናገርኩትን ይህ ምክር ቤት ሆነ ይህ ምክር ቤትም ሆነ የወከለው ህዝብ ሁለት ማይነካቸው ነገሮች አሉ። ሁለት ገዢ ሀሳቦች አሉ። ሁለት pillar ኦች አሉት። እሱም አንዱ ኢትዮጵያ አንድነት ነው። ኢትዮጵያን አንድነት የሚነካ ነገር ፈጽሞ አንፈጽምም፣ ምንም ነገር አናደርግም። እሱ overriding interest ኣችን ነው። እሱ የሚነካ ነገር መኖር የለበትም ብለን እናስባለን። ከዛም ባሻገር ደግሞ የዲሞክራሲ ጥያቄ ወሳኝ ነው። ማናቸውም ነገር በዲሞክራሲያዊ ማዕቀፍ ውስጥ መደረግ አለበት ብለን እናስባለን። ይህንን ስንል በዲሞክራሲያዊ መንገድ መፍታት አለብን ማናቸውም ነገር ስንል ሰላማዊነት ወሳኝ ነው። ሰላማዊነት ወሳኝ ነው። ስለዚህ እነዚህ ሁለቱ ለእኛ ገዢ ሀሳቦች ናቸው። በአንድ በኩል ዲሞክራሲያዊነት፣ በአንድ በኩል አንድነት የሚለው ገዢ ሀሳቦች ናቸው እና ከዛ አኳያ ስላነሷቸው እነዚህ ነጥቦች የምር ነው የወሰድናቸው፣ የምር ነው የወሰድናቸው። እሳቸውንም የሚያሳስባቸው የኢትዮጵያ አንድነት ጉዳይ የሚያሳስባቸው ጉዳይ መሆኑ ከልብ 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 ያስደስተናል። ለምን ይችን ሀገር ለ27 ዓመታት የገዟት የህወሓት አመራሮች ለኢትዮጵያ አንድነት ግድ አልነበራቸው። ስለዚህ ለኢትዮጵያ አንድነት ግድ ከሌለው መንግስት ወደ ለኢትዮጵያ አንድነት ግድ ወዳለው መንግስት መሄዳችንን እንደ ራሱ እኛ እንደ አንድ ትልቅ እርምጃ ነው የምንወስደው። Giant leap ይሉታል ፈረንጆች። እንደ አንድ giant leap ነው የምንወስደው እኛ። በጣም ነው የምንደሰተው በዚህ። ይሄ የጋራ እሴታችን ነው። ስለ ኢትዮጵያ አንድነት ከመንግስታችን ጋር መነጋገር መቻላችን በጣም ትልቅ ለውጥ ነው ብዬ አስባለሁ።
እንደው የዚህ አሁን ስለ ኢትዮጵያ አንድነት እንዲሁም ዲሞክራሲን ከፍ ስለማድረግ በጋራ ከመንግስት ጋር የሚያስማሙ ሀሳቦች ናቸው። እነዚህን ሀሳቦች ትስማማላችሁ እናንተም? እንደው እምነቱስ አመለካከቱስ ከፍ ያለ ይሆናል ብለን እናስብ። በተለይ የጠቅላይ ሚኒስትር ጽህፈት ቤት ከራስ ሆቴል የጋዜጣዊ መግለጫ መዘጋት ወይም መከልከል በኋላ ጠቅላይ ሚኒስትር ጽህፈት ቤት ድረስ ሁሉ ለራሳቸው ደህንነት ስለምንሰጋ ነው እንጂ እዛ ሁሉ ማካሄድ ትችላላችሁ የሚል እንድምታ ያለው መልእክት አስተላልፏል። እና እንደው ታምናላችሁ ይሄንን?
ፈረንጆች ምን ይላሉ መሰለህ፣ ለጊዜው no comment የሚሉት ነገር አለ። ይሄንን በምን ወደ አማርኛ እንደምተረጉመው አላውቅም፣ ግን ለጊዜው እስኪ እንለፈውና ሮብ ዕለት እንነጋገራለን። ለማንኛቸውም እኛ ቀና ነን ብለን እንደምናስብ ሁሉ፣ እኛ ቀና ለሀገራችን ቀና ነን ብለን እንደምናስብ ሁሉ በእነሱም በኩል ደግሞ ለዚች ሀገር ቀና አስተሳሰብ አለ ብለን እናስባለን። የቅንነት monopoly አለን እኛ ጋር ነው የሚል ትምክህት የለንም። ሁላችንም ቅን ነን፣ ለዚች ሀገር መልካሙ እናስባለን። የምንሄድበት በየት በኩል እንሄድ የሚለው ላይ ግን ልዩነት አለ። ይሄንን ልዩነት እንዴት ነው የምናስተናግደው? ያ ነው በጣም ትልቁ ጉዳይ ነው። ልዩነቱ አይደለም፣ ልዩነቶቻችንን እንዴት ነው የምናስተናግደው የሚለው ትልቁ ጉዳይ እሱ ላይ ነው። ሀሳብ ልዩነታችንንም አይደለም ትልቁ ጉዳይ። ትልቁ ጉዳይ ሀሳብ ልዩነቶቻችንን የምናስተናግድበት መንገድ ነው እና እዛ ላይ ነው አሁን ሮብ ላይ እዛ ላይ ችግር አሁን እያየን ነው። ችግር እየተፈጠረ ነው። አሁን ችግሩ እኛና እነሱ ስለዚች ሀገር ያለ ማለትም በዲሞክራሲያዊ ኢትዮጵያ እያለች ምን መምሰል አለባት፣ በየትኛው መንገድ መሄድ አለባት በሚለው ላይ ሳይሆን፣ ችግሩ እሱ ሳይሆን ይሄንን ልዩነቶቻችንን የምናስተናግድበት መንገድ ላይ ችግር እየተፈጠረ ነው። ይሄን እንዴት ያልከኝ እንደሆነ አሁን ለምሳሌ የጋዜጣዊ መግለጫው ክልከላ፣ ህዝባዊ ስብሰባዎችን ልናደርግ ስንል እየተፈጠሩ ያሉ ችግሮች፣ ስለዚህ ልዩነቶቻችንን የምናስተናግድበት መንገዶች ላይ ችግሮች እየተፈጠሩ ነው። ይሄ ሊያሳስበን ይገባል። ልዩነቶቻችን ግን ሊያሳስበን አይገባም። ለምን? የሀሳብ ብዝሃነት ውበት ነው። ለአንድ ሀገር ደግሞ ሞተር ነው፣ ለእድገት ሞተር ነው፣ ለ progress እምነት። ያለ ሀሳብ ልዩነት progress አይኖርም። ወደፊት መሄድ አንችልም እንደ ሀገር። ስለዚህ በዚህ መንገድ ብንመለከተው እኔ ደስ ጥሩ ነው ብዬ አስባለሁ።
እሺ፣ ምናልባት የዚህ የጠቅላይ ሚኒስትሩ ጽህፈት ቤትን በተመለከተ እንዳልከው ሮብም በተለየ ሁኔታ የምትሰጡበት ሊሆን ይችላል። ነገር ግን እንደ አንድ ግለሰብ ብቻ ሳይሆን እንደ በኮሚቴም ደረጃ ባልደራስ እንግዲህ በውክልና ኃላፊነት ከማህበረሰብ የተሰጠው አካል ስለሆነ ህጋዊ አካሄድስ ተከተላችሁ ወይ? ከዛ በኋላ በተለይ የከለከለውን አካል የመክሰስ ወይም የማመልከት አካሄድ ተከትላችኋል?
አዎ፣ እስኪ ለጊዜው ከመካሰስ መካሰስ አንፈልግም፣ መተራረም ነው የምንፈልገው።
ለሱ የሄዳችሁበት መንገድ አለ?
ወደ መካሰሱ ደረጃ መሄድ አስፈላጊ አይመስለኝም። ለመካሰስ አይደለም፣ ቅድም እንዳልኩ መካሰስ አይደለም ነጥቡ፣ መረዳዳቱ ላይ ነው። እዛ ደረጃ ላይ ነን ብለን ነው ገና ወደ መካሰስ ወደ መወነጃጀል ደረጃ ደርሰናል ብለን አናምንም። ግን የምንተራረመው ነገር አለ። በእኛ በኩል ጉድለት ካለ እኛ ማረም አለብን። በዛኛው በኩል ደግሞ ችግር ካለ መተራረም አለበት። የኛ interest አሁን
ለዛ መንገዱን እየሄዳችሁ ነው ለመተራረሙ።
መተራረሙ ላይ ነው። አሁን መተራረም ላይ ነን ያለነው። የሀሳብ ልዩነት አለ። በቃ ይሄ ግልጽ ነው። በተለይ በአዲስ አበባ ጉዳይ ላይ ግልጽ የሆነ የሀሳብ ልዩነት አለ። ይሄንን መጨረሻ ላይ የሚፈታልን ህዝብ ነው። መጨረሻ ላይ የሚፈታልን ህዝብ ነው። የኦዴፓም ወይም የኢህአዴግ ጉዳይ አይደለም፣ የእኛም ጉዳይ አይደለም። መጨረሻ ላይ መፍትሄ መቋጫ የሚሰጠው ህዝብ ነው። አሁን ህዝብ ጋር የምንደርስበትን መንገድ ላይ ነው የምንነጋገረው እና እሱን ደግሞ እንዳልኩ አሁን በመወነጃጀል አይደለም፣ በመካሰስ አይደለም፣ በመጣላት አይደለም። እየተራረምን እየተጋገዝን ፍርዱን ለህዝብ በመተው ነው። የመጨረሻውን ብያኔ ህዝብ መስጠት አለበት ብለን ተማምነን በዚህ ወደዚያ የሚያስኬድን ላይ በጋራ መስራት ነው የሚሻለው ብለን ነው የምናስበው እኛ።
መልካም፣ የመረጣችሁት ያው አካሄድ አንድ ሰላምን የሚፈልግ ሰው ወይም ዲሞክራሲ ደግሞ በዚች ሀገር ላይ ከፍ እንዲል የሚፈልግ ሰው ምርጫ ነው። እሱን እኛም እናከብራለን። መልካም ነው። እንደው የጋዜጠኛ ኤርሚያስ ለገሰ አንድ አዲስ አበባን የማስመለስ የግዛት ንቅናቄዎች የሚል እንቅስቃሴ በትናንትናው ዕለት ተሰምቷል እና ይህንን ጥያቄ የማነሳው የዚህን የባልደራስ ኮሚቴውንም እገዛ እንደሚፈልግ እሱም ከማህበረሰቡ ጋር ሆኖ የዚህን ጉዳይ ለማስፈጸም ጥረት እንደሚያደርግ ስለገለጸ ነው። ስለዚህ ጉዳይ እንደው የምትለኝ ነገር አለ?
በአዲስ አበባ ጉዳይ ላይ ሁላችንም ሁሉም ሰው የሁሉም ሰው አስተዋጽኦ ያስፈልጋል። የእኛ ብቻ አይደለም። ኤርሚያስ ደግሞ በአዲስ አበባ ልጅነቱ ብቻ ሳይሆን በኢትዮጵያዊነትም በዚህ ጉዳይ ላይ የፈለገውን ሀሳብ መሰንዘሩ የሚደገፍ ነው። እንደ በጎ ግብአት ነው የምንቆጥረው። በነገራችን ላይ ዛሬ ቀን ሙሉ እኔ በተለያዩ ጉዳዮች ተወጥሬ ነው ያልኩት እና ለማዳመጥ እድል አላገኘሁም የተናገረውን። ግን ማንኛቸውንም ነገር ቢሆን ኤርሚያስ በጣም ጥሩ ጥሩ ሀሳቦች ያሉት ልጅ መሆኑን እናውቃለሁ። በጣም ጥሩ ጥሩ ሀሳቦች ያሉት ልጆች ስለማቅ የሚሰነዝራቸው የሚያመጣቸው ሀሳቦች ጠቃሚ እንደሚሆኑ እገምታለሁ። እውቀት ያለው ልጅ ነው፣ ያነበበ ልጅ ነው እና የሚናገረውን የሚያውቅ ልጅ ነው። እና ከዚህ አኳያ የሚለውን ነገር የምር ነው የምንወስደው ማለት ነው። የምር እንወስደዋለን። ግን ላዳምጠው ያለውን ነገር ለማዳመጥ ምናልባት ዛሬ ማታ አዳምጠዋለሁ ብዬ አስባለሁ።
መልካም መልካም። እንግዲህ ምናልባት የረቡዕ መግለጫ አላችሁ። መግለጫችሁ የሚሰጥበት ቦታ በተመለከተ ቢሮ ውስጥ መግለጫ እንደሚሰጥ ነው እና እንግዲህ ያው መቼም እንዲህ ያጋጥማል እንደዚህ ያጋጥማል ብለን አንገምትም። ግን መግለጫውን ለመስጠት አሁንም የማሳወቅ የምናምን የጠየቃችሁት ነገር አለ?
የለም፣ እሱ እኮ በግልጽ አስተዳደሩ ገልጾ አይልም።
ህጉ ባይልም
ሄደህም ስትጠይቅ የሚነግሩህ እንደዚህ አይነት ክልከላ እንደሌለና ላልተከለከለ ነገር ፈቃድ መስጠት እንደማይችሉ ነው።
ክልከላ የለውም ነው
ስለዚህ ይሄ የለም። ይሄ ቅድመ ሁኔታ በጋዜጣዊ መግለጫዎች ላይ የለም። እና እኛ ግን አሁንም ቢሆን ይሄንን ስናደርግ ለሚመለከታቸው ለከንቲባው ጽሕፈት ቤት እናሳውቃለን፣ ለጠቅላይ ሚኒስትሩ ጽሕፈት ቤት እናሳውቃለን። ለምናልባት አላወቅንም በኋላ እንዳይሉ አላወቅንም እንዳይባል የከንቲባው ጽሕፈት ቤቱም ለጠቅላይ ሚኒስቴሩም ቢሮ ይሄንን ያቀድን መሆናችንን እናሳውቃቸዋለን።
እንዳይባል።
እና አሁን እንኳን ችግር ይመጣል የሚል ግምት የለኝም እውነት ለመናገር። ችግር የሚመጣ ከሆነ ግን በጣም ለእኛ አይደለም ማዝነው፣ በትክክል ለሀገር ያዝናለሁ። ያን ጊዜ በትክክል ለሀገር ያዝናለሁ።
እንግዲህ እስክንድር የሰብአዊ መብት ተሟጋች ጋዜጠኛ ነህ። ረጅሙንም የሚባለውን ህይወትህንም እንግዲህ እዚሁ ሀገር ላይ ላለ ሰላማዊ እንቅስቃሴ እንዲሁም እንዳልከው ቅድም እንዳስቀመጥከው መጥፎውን ነገር አስተካክሎ ወደ ደህና ነገር ለማምጣት ጥረት ስታደርግ ነበር እና አሁን በተለያየ የማህበራዊ ሚዲያ ላይ የሚገለጹ ነገሮች አሉ። አንዳንድ ስጋት አለን፣ እስክንድር እንደዚህ ይሆንብናል የሚሉም የሰዎችም ስጋት አለ። እንደው ለአዲስ አበባ ማህበረሰብ ብሎም ለኢትዮጵያዊ፣ ምክንያቱም የሁሉም ኢትዮጵያዊ ነች በሚል ነው አዲስ አበባን አንተም ስትል የምታወቀው። እንደው ምንድን ነው የምታስተላልፈው መልእክት? በምን ብሎ ይጠብቅ? እንዴት አይነት እንቅስቃሴዎችን ማድረግ እንዳለበት ምን ትመክራለህ?
የአዲስ አበባ ሕዝብ ማለት ነው።
አዎ አዎ።
በመጀመሪያ ስለ እኔ ደህንነት የሚያስቡ ሰዎች አሉ እንዳልከኝ፣ በተለያየ መንገድ እኔም ይሄ ይደርሰኛል። ግን እኔ ለዚህ ያለኝ መልስ አንድ ነገር ነው። እኔ ህይወቴን እወዳታለሁ። ሁለተኛ ህይወት የለኝም። ሁለተኛ ልጄ ሲያድግ ማየት እፈልጋለሁ። ባለቤቴም ከባለቤቴ ጎን መሆን እፈልጋለሁ። ስለዚህ ያሉት እንትኖች ያሉት አደጋዎች ያሳስቡኛል። ግን ምርጫ የለኝም። ምርጫ የለኝም። አንድ ጊዜ የተጀመረ ነገር አለ። ያንን ነገር እስከመጨረሻው ለዛ ታማኝ መሆን ግዴታ አለብኝ። የሞራል ግዴታ፣ የህግ ግዴታ የለብኝም፣ ግን የሞራል ግዴታ አለብኝ እላለሁ። ግን ከሁሉም በላይ ደግሞ እኔ መሆን አለበት ብዬ የማስበው እኔ የምፈልገው አይደለም፣ ወይም ዛቻውን የሰነዘሩት ሰዎች የሚፈልጉት አይደለም። እኔ መሆን አለበት ብዬ ማምነው የእግዚአብሔር ፍቃድ ይሁን በሚለው ነው እኔ የማምነው። ይሄ ነው እዚህ ጉዳይ ውስጥ እንድቀጥል የሚያደርግ። መሆን ያለበት የእግዚአብሔር ፍቃድ ነው። ምንም ሆነ ምንም፣ ምንም ሆነ ምንም፣ ምንም ሆነ ምናምን የእሱ ፍቃድ ይሁን።
ስለዚህ ምንም ቢሆን
የእሱ ፍቃድ እስከሆነ ድረስ እኔ ለመቀበል ፍቃደኛ ነኝ ብዬ አስባለሁ። እንዳልኩት እኔ ግን በግሌ አልሰጋም ማለት አይደለም። ይሄን በምልበት ጊዜ ሰው ነኝና ልጅ አለኝ፣ ሚስት አለኝ፣ ዘመዶች አሉኝ፣ ጓደኞች አሉኝ፣ የስራ ባልደረቦች አሉኝ፣ ወዘተ ህዝብ አለኝ። ከነዚህ መነጠል አልፈልግም።
ይሄ እፈልጋለሁ። የእግዚአብሔር ፍቃድ ደግሞ ሌላ ከሆነ ይሁን።
መልካም፣ እንግዲህ ረቡዕ ጋዜጣዊ መግለጫው ላይ እንግዲህ እንገናኛለን። እስከዛው ግን ለተከበረ ጊዜና ሰዓት እጅግ አድርጌ አክብሬ አመሰግናለሁ።
አመሰግናለሁ።